እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ልደት አደረሳችሁ አደረሰን። አሰላም አሌይኩም ወራህመቱላሂ ወበረካቱ። ከፎር ሌኩም ሰኒ ገባቱ። እንኳ ንጎይታ ኢየሱስ ክርስቶስ ልደት ብሰላም ኣብጽሓኩም ኣብጽሓና። Happy Christmas። እኔ ስሜ ተስፉ የሽወንድም ናደው እባላለሁ። በ1968 እስከ 1969 ግማሽ ዓመት ድረስ የሰቲት ሁመራ ወረዳ አስተዳዳሪ ነበርኩ። ያኔ ሰቲት ሁመራ በወገራ አውራጃ በጎንደር ክፍለ ሀገር አስተዳደር ስር ይተዳደር ነበር።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁኝ። የአማራ ቴሌቪዥን ልዩ ዝግጅት በዛሬው ዕለት በወልቃይት አካባቢ ተገኝተን ሁመራ ከተማ ውስጥ የቀድሞው የዚህ አካባቢ አስተዳዳሪ ከነበሩት ከተስፋሁን የሺወንድም ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አሁን አብራችሁ እንድትቆዩ እንጋብዛለን። አቶ ተስፋሁን አሁን በድጋሚ እንኳን አደረሰዎት ለማለት እወዳለሁ።
አሜን። አንተንም እንኳን አደረሰ።
ገና በዚህ አካባቢ እንዴት ይከበር ነበር ወይ እንዴት ነው የምታከብሩት?
እኛ ገና በዓል ከህይወታችን ጋር የተያያዘ ነው። ከማንነታችን ጋር የተያያዘ ነው። ከሃይማኖታችን ጋር የተያያዘ ነው። አጠቃላይ ከባህላችን ጋር የተያያዘ ስለሆነ እንደ ማንኛውም ተራ በዓል አይደለም የምናየው። ሴቶች አዲስ ልብስ ለብሰው፣ አዛውንቶች እንደኔ እንደዚሁ አዲስ ልብስ ለብሰው ይህን መስለው፣ ህፃናት አዲስ ልብስ ለብሰው፣ ጎረምሶች አዲስ ልብስ ለብሰው የገናን ጨዋታ እየተጫወቱ፣ አዲስ ልብስ ስል ደግሞ የባህል ልብስ በመልበስ በደስታ በሆታ በእልልታ ነበር የምናሳልፈው።
የተለያዩ ባህላዊ ክዋኔዎችም እዚህ አካባቢ በገና በዓል ወይም በልደት በዓል ይከናወናሉ ነበር፣ ይደረጉ ነበር።
እንግዲህ የገና ሰሞን በዚህ አካባቢ በጋራ ሆኖ መብላት፣ በጋራ ሆኖ መጠጣት፣ በጋራ ሆኖ ደስታውን መግለጽ የዚህ አካባቢ እሴት ነው፣
መገለጫ ነው።
መገለጫው ነው።
አሁን እንግዲህ ሳይወት በባህል ልብስ ምር ድምቅ ብለው ነው እየተመለከቱ ያሉና ይሄ የባህል ልብስ የዚህ አካባቢ የትኛው ማንነት የሚገልጽ የባህል ልብስ ነው?
ይሄ የባህል ልብስ ከአያት ቅድመ አያት እየወረደ የመጣ የአማራ ማንነትን የሚገልጽ አለባበስ ነው። እግረ መንገድ ኢትዮጵያዊነትን ጭምር የሚያንጸባርቅ ሰንደቅ ዓላማ ይዘህ ነው እንትን የምትለው። አሁን ሙቀት ስለሆነ ትንሽ ስለሚያስቸግር እንጂ ጃኖም ነበረ፣
ኮፍያው ነገር አለ።
ኮፍያም ግን ሙቀቱ ጋር እንግዲህ እኔ አዛውንት ነኝ፣ ከእድሜ ጋር ትንሽ ሙቀቱ መቋቋም ስለማይቻል ነው ያለበስኩት።
እስኪ እንደ በዋናነት ይሄ አካባቢ ለረጅም ዘመናት ወይም ስሬቱም ከአማራ ማንነት ጋር የተሳሰረ ነው። በርከት ላሉ ዘመናት ደግሞ አሁን ላለፉት 40 ዓመታት በተለይ በዋናነት ደግሞ ላለፉት 30 ዓመታት በህወሓት አገዛዝ ስር የነበረ አካባቢ ነው እና አሁን ላይ በቅርቡ ደግሞ ነጻነት ተገኝቶበታል። እርስዎም የቀድሞ አስተዳዳሪ እንደነበሩ የዚህ አካባቢ አስተዳዳሪ እንደመሆኑ መጠን ወልቃይት ማን ነው? ስሪቱን ንገሩን እስኪ።
እንግዲህ መጀመር ካለብን ከድሮ ነው መጀመር ያለብን።
ወደ ኋላ መለስ ብለው
በጣም በጣም ሄደ ሄደ ብዙ ርቀት መሄድ ይጠይቃል።
ታሪካዊ ዳራ እያነሳን
እንደሚታወቀው ኢትዮጵያ የኩሽ ሀገር ነች። እኛ ኢትዮጵያውያን ኩሻዊቶች ነን። ከየመን መረብ የሚሉት ግድብ ነበራቸው። ያ ግድብ ሲፈርስ ወደ 70 ሚሊዮን የመናውያን ይዞ የነበረው ስልጣኔ ወደመ። ያኔ ነገደ ቁጣን ወደ ኢትዮጵያ ፈለሰ። እዚህ ከነበሩት ኩሾች ጋር ተሰባጥሮ መኖር ጀመረ። ተጋብቶ ተዋልዶ ምን ብሎ ለብዙ ዘመን፣ ከብዙ ዘመን በኋላ፣ ከብዙ ዘመናት በኋላ አሁን እንሰማለን እንጂ ኢትዮጵያ ማለት የተቃጠለ ፊት ምናምን ብለው ቱርኮች የሰጡት ስም ነው ይባላል።
ግሪኮች
ማነው ግሪኮች ምናልባት አሁን ከ100 200 300 ምናምን ዓመት መስሏቸው ብለው ሊሆን ይችላል። ባለቤቶቹ ግን የምናውቀው ኢትዮጵስ የሚባል አባታችን አምስት ልጆችን ወለደ። ኢትዮጵስ ራሱ ከነገደ ይቁጣና ከኩሽ የተገኘ ሰው ነው። አምስት ልጆች፣ አምስቱ በለው፣ ከለው፣ ላክንዱ፣ ኖባ፣ ሳባ ናቸው። ኖባ ሰሜን ሱዳን አሁን እስከ ደቡብ ግብፅ ያሉት Nubians የሚባሉ የእነሱ አባት ነው። እኔ በአካል ሄጄ አይቼዋለሁ ቦታውን። በቋንቋ ካልሆነ በስተቀር አንተን ወስደው ድንጉላ ከሚባሉት ወይም ጃአሊ ከሚባሉት ወይም ሐልፋውያን ከሚባሉት መሃል ወይም ሻጌህ የሚባሉት የሰሜን ሱዳን ጎሳዎች ወስደው ቢጨምሩህ በማየት ማንነት ግን አይለዩትም። የእነሱ ወገን ነው የሚመስላቸው። ያው በቋንቋ ስትናገር ካልሆነ በስተቀር የሚይዙ። ዩጋንዳ፣ ኬንያ፣ ሌላ አካባቢ ብትሄድ ግን በቀጥታ ኢትዮጵያ መሆን ትታወቃለህ። Nubians። እዚህ ወደኛ ስንመጣ በለው በደው ይሉታል። ትግረ ምናሜር እና ኤርትራ ውስጥ ያሉት ትግረ የሚባሉ ብሔረሰቦች አባት ነው። ከለው ወደ ወልቃይትነት ይሻገር ነው።
በዚሁ አጋጣሚ ለተመልካቾችም ለማውሳት ያክል ተመልካቾቻችን የምንገኘው በዋናነት በአቶ ተስፋሁን አጎት ቤት በፊት አብራሪ ሰረበ ቤት ነው የምንገኘው። ይህ በዓሉን ስነስርዓት ሞቅ ደመቅ አድርገን የተለያዩ ጨዋታዎች ጨዋወትን ቆይታ የምናደርግበት ቤት ደግሞ የሚገኘው የኢትዮጵያና የኤርትራ ድንበር ወይም አዋሳኝ በሆነው በተከዜ ወንዝ ተፈጥሯዊ ድንበር ነው። በነገራችን ላይ ከሱ 200 ሜትር በማይርቅ አካባቢ ላይ ያለ ነው። በዚሁ አጋጣሚ የተከዜ ነፋሻማ አየርም እየተቀበልን ነው ቆይታ ያደረግን የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ሲያነሱልን የነበሩትም አንዳንድ ነገዶች ከኤርትራ፣ ሌሎች ነገዶች ደግሞ ከኢትዮጵያ ሆነው እንቀጥል እስኪ ስለ በለውና ከለው እያነሱልን ነበር።
እና ሳባ
አዎ
ትግራይ ያለውን ህዝብ ነው የምትወልደው። ወደ ትግራይ ነው የሄደችው ሳባ። ላክንዱ ኤርትራ ነው የቀረው። በእርግጥ ከተወሰነ ጊዜ በኋላ የተወሰኑ የበለው ዘሮች ወደዚህ ወደ ወልቃይት ተሻግረው ከአጎቶቻቸው ልጆች ጋር ኖረዋል። እንዲያውም አብዛኛው ስም እዚህ በወልቃይት ጠገዴ የሚገኘው ስም አብዛኛው ማለት ነው የግዕዝና የትግረ የያዘ ነው። ዓዲ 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 የሚለው እንጂ ትግርኛ አይደለም። የትግረ እና የግዕዝ እንትን ነው፣ ቃል ነው።
ተቀላቀለ ነው ቅልቅል ውህድ።
ስለዚህ አሁን ቋራ ሂድ፣ ቋራ ወፍታ ጊዮርጊስ የሚባል አለ። ደልጊ ማርያም እስከ 76 ዓመተ ምህረት ድረስ ገበዝ የሚሆነው የወልቃይት ሰው ነው። ወፍታ ጊዮርጊስ ቋራ፣ ደልጊ አለፋ ጣቁሳ ደልጊ ማርያም ገበዝ ይሆናል ሲባል ገበዝ የሚሆነው ያ ቤተክርስቲያን ያሰሩ ሰዎች ቤተሰብ ነው ገበዝ የሚሆነው። ስለዚህ ወፍታ ጊዮርጊስንም ደልጊ ማርያም ነው ያሰሩት ከዚህ የሄዱ ሰዎች ናቸው፣ አሊያም እዛ የነበሩ ወልቃይቶች ናቸው። ስለዚህ ይሄ ከሆነ በ1905 አለቃ ታዬ የጻፉት የኢትዮጵያ ታሪክና ነገድ የሚል መጽሐፍ አለ። በ1905 እዛ ላይ ደግሞ ይህንን ነው የሚያረጋግጠው። አለቃ ታዬ እንዳሁን ይሄ ብሔር የኔ ነው፣ ይሄ ብሔር ያንተ ነው፣ ይሄ ብሔረሰብ እንዲህ ነው የሚል ትርክት ሳይፈጠር የተጻፈ መጽሐፍ ይህንን እኔ የተናገርኩት ነው የሚያረጋግጠው። አለቃ ታዬ ሲጽፉ ደግሞ እንዲሁ ዝም ብለው አይደለም። ወደ 13 ነው ምናምን መጠቀሻ አስገብተዋል። ስለዚህ ይሄ ህዝብ የአማራ እምብርት ነው ብለው ማጋነን አይሆንም።
ብዙ ነገሮች አሁን መሀል ሀገር ብትሄድ ወይ ጎጃም ወይ ሸዋ ወይም ጎንደር ከተማ አሊያም ወሎ ብትሄድ የጠፉ ነገሮች አሉ፣ የጥንት የሆኑ የአማራ።
እሴት የጠፋበት ማለት ነው።
አዎ፣ እዚህ ግን ወልቃይት ጠገዴ ግን ታገኛቸዋለህ ገጠሩ ገብተህ።
ምን ምንድን ናቸው እነሱ?
ይኸውልህ ለምሳሌ ፎከራና ቀረርቶ አለ። ይሄ የትም ቦታ ታገኘዋለህ። በበና የሚባል ነገር አለ።
በበና።
አዎ፣ በበና ይሄ አንድ አማራ በደል ደርሶበት ቁጭት ይሰማውና ነገ ነገ ወዲያ እበቀላለሁ ብሎ ማሰብ ሲጀምር ወይ ሸፍቶ ወይ ሄዶ ለመግደል ሲያስብ ቀስ ብሎ ቀስ ብሎ ድምፁን ዝቅ አድርጎ የሚያሰማው ምን ልበል የፉከራ አይነት አለው። የለም አሁን ጠፍቷል። እዚህ ወልቃይትና ጠገዴ ብቻ ነው የምታገኘው። አሁን ጎረቤቶች ከሰሙ ብበና ሲያርቅ ይሄ ሰው ነገ ሊሸፍት አስቧል ነው የሚባለው፣ ወይ ነገ የሆነ ሰው ሊገል አስቧል ይባላል።
ምልክት እንደመስጠት ነው።
በቃ እሱ መልእክት ልስጥ ብሎ አይደለም የሚያደርገው።
ምልክት የሚሰጥበት ነው።
በቃ ምንድነው አሁን ተዘጋጅቷል ማለት ነው። Already ይሄ ምንድነው ወይ ደም አለው ወይ ተበድሏል። በደሉን ለመወጣት ተዘጋጅቷል ማለት ነው። አሁን ስሜታዊ ሆኖ ነው አብዛኛው ጊዜ ማታ ነው ወይ ወደ ንጋት አካባቢ ነው ቤቱ ላይ ሆኖ እንደዛ የሚለው። ስለዚህ አሁን የለም፣ ሌላ አካባቢ የለም፣ እዚህ ብቻ ነው ያለው።
ለራሱ የሚነግረው አይነት ነገር ነው።
አሁን ለራሱ የሚነግረው ራሱ የሚያዘጋጅበት ነው።
ለራሱ የሚያዘጋጅበት፣ ለራሱ መልእክት የሚሰጠው።
ይሄ እንትኖች ይቅርታ፣ አሁን ይሄ ምንድን ነው እነዚህ ፈረንጆች ምንድን ነው የሚሉት? ራሱ የሚያነሳሳበት motivate የሚያደርግበት ራሱ የሚያነሳሳበት መንገድ ነው።
እኮ ጀብዱ ለመፈጸም ራሱ የሚያነሳሳበት መንገድ ነው። ስለዚህ አሁን ከዚህ እሴት አኳያ አሁን ከነገሩኝ አጠቃላይ ታሪካዊ ዳራም አኳያ ወልቃይት የሚለው
የአማራ የተሟላ ስብዕና የምታገኘው ወልቃይት ጠገዴ ነው።
ወልቃይት ላይ ነው።
ወልቃይት ጠገዴ።
በጣም ደስ ይላል። እንደው በዋናነት እንደው ከዚያም ጋር የተያያዘ እርስዎም ይህን አካባቢ ሲያስተዳድሩም ስለነበረ፣ ሁመራን አካባቢ ሲያስተዳድሩ ስለነበረ፣ ሁመራን በወልቃይት ውስጥ የሚገኝ እንደመሆኑ መጠን ብዙ ሴቶችንም ስለሚያውቁ የዚህ አካባቢ የመሬት ስሪቱ ምን ይመስል ነበር?
ይኸውልህ እኔ አሁን እስከማውቀው ድረስ ፊውዳሊዝም የሚባለው በመጀመሪያ ጊዜ በዓለማችን የታየው ትግሪስና ኤፍራጢስ አካባቢ ሜሶፖታሚያ ተብሎ ሲጠራ የነበረው የአሁኑ ኢራቅ አካባቢ ነው የታየው። ፊውዳሊዝም በዛን ጊዜ መገለጫው ፊውዳሉ የመሬት ባለቤት ሲሆን ገባሩ መሬት የለውም ማለት የመሬት ባለቤትና መሬት አልባ እነዚህ ሁለቱ የያዘ ነው ፊውዳሊዝም። ወደ ኢትዮጵያ ስንመጣ ሰሜን ኢትዮጵያ ከሸዋ ጀምረ ወደ ላይ ወደ ሰሜን ኢትዮጵያ ስንመጣ ትግራይ ይሁን የድሮዋ ኤርትራ እንኳን በኢትዮጵያ ጋር እያለች ቢሆንም ትግራይ፣ ወሎ፣ ሸዋ እና ጎጃም መሬት የሌለው ገበሬ የለም። ባለርስት ነው ሁሉም።
ፊውዳል የለም።
ይኸውልህ ቆየኝ። አሁን በእኔ እምነት የሜሶፖታሚያ የታየው አይነት ፊውዳል የለም። ግን ደቡብ ኢትዮጵያና ኦሮሚያ አካባቢ በቀላድ መሬት አርበኞች እየተባለ ጉልት እየተሰጠ የፊውዳል ስሪት አይነት ነገር ነበረ በደቡብና ኦሮሚያ። ሰሜን ኢትዮጵያ ግን ጭራሹን አልነበረም። ሰሜን ኢትዮጵያ ምናልባት ግራዝማች፣ ደጃማች፣ ፊታውራሪ ምናምን የሚል ቀሚስ ይሰጣል። በአርበኝነት አርበኛ የማዕረግ ቀሚስ ነው የሚባለው እንግዲህ ይሰጣል።
ማዕረግ ማለት
ይሄ ቀሚስ እንበላውን ግራዝማች አሉ። ግራዝማች ከቀኛዝማች ያንሳል፣ ፊታውራሪ አለ ከፍ ይላል። እነዚህ ፊታውራሪ ግራዝማች የሚባሉ እንደአጋጣሚ ነው ጥንድ በሬም ላይኖራቸው ይችላል። ድሃዎች ሊሆኑ ይችላሉ።
ማዕረጉን ታዲያ ከየት ያገኙታል?
በጀግንነት በአርበኝነት የሚገኝ ነው። ጀብድ ሰርቶ ለሀገር አንድ ውለታ ከዋሉ ወደ መንግስት ይሄን ማዕረግ እንትን ቀሚስ የሚሰጠው።
እና ምናልባት
በዛ አሁን በእንትኑ
በ society አሁን ይሄ የዚህ አይነት ማዕረግ ያለው ሰው በማህበረሰቡ ክብር አለው። ክብር እንደየደረጃው ለግራዝማች የሚሰጠው ክብር፣ ለባላምባራስ የሚሰጠው ክብር፣ ለፊታውራሪ፣ ለደጃዝማች፣ ለራስ የሚሰጠው ክብር አለ በ society በማህበረሰቡ።
እንጂ
ያን እሷ ናት እንግዲህ ዋጋዋ እንበል አሁን።
ጥቅም ሌላው ኢኮኖሚያዊ ጥቅማ ጥቅም የለም።
ኢኮኖሚ ጥቅም የለውም።
አሁን የአሁን ዘመን ባለስልጣን ወይም ኃላፊ አንድ አመራር የቤት ኪራይ፣ የመኪና ምንም ይመቻችለታል።
ያቺ ማለት በእኛ በዚህ በሰሜን የሀገራችን ክፍል ግራዝማች፣ ፊታውራሪ ምናምን ይሄ ቀሚስ ያለው ሰው ጥቅሙ ምንድናት? ከሆነ ስብሰባ እንበል አሁን ሰርግ ይሁን የሆነ ድግስ ሲኖር ቀሚስ የሌለው ሰው ተነስቶ ብድግ ብሎ ይቀበለዋል፣ ያከብረዋል። ቀሚስ የሌለው ሰው ቀሚስ ላለው እንግዲህ ቀሚስ ያለው ስል ምናልባት ላይገባ ይችላል። ይሄ ግራዝማች፣ ፊታውራሪ ምናምን የሚል ማዕረግ ያለው ሰው ሲመጣ ደረጃ ሲመጣ ያ ተራው ማዕረግ የሌለው ሰው ተነስቶ ይቀበለዋል፣ መቀመጫ ይለቅለታል።
ደረጃ አላቸው።
እሷ ናት እንግዲህ ጥቅሙ።
በማህበረሰቡ ዘንድ ሞገስ ያገኛሉ።
ይከበራል፣ ሞገስ ያገኛል። ይሄ ደግሞ በወቅቱ ከወርቅ ይመረጣል። በወቅቱ ከወርቅ ይመረጣል። የኛ ሰው ለጥቅም አይደለም፣ ለቁሳዊ ጥቅም የሚሳሳ አይደለም። መጀመሪያ መንፈሳዊ ጥቅም ነው የሚያስከብረው። ቀጥሎ የሞራል አሁን ያለው አይነት ነገር ጥቅምን እንጂ አሁን የዘረፋና የቅሚያ ዘመን አይነት ጥቅም አያት ቅድመ አያቶቻችን አያውቁትም።
ይሄ የወልቃይት አካባቢ አሁን ስሪቱን ሲነግሩኝ፣ መሬት ስሪቱን ሲነግሩኝ የባላባታዊ ስርዓት የሌለበት ያልተከናወነበት ከሆነ
ደጋ በጭቅነት ደጋ በጭቅነት ይሄ ጥቁር መሬት የምንለው ይሄ ሰሊጥና ጥጥ የሚያመርተው የሁመራ አካባቢ አይ ደግሞ በቀበልነት ባላባቱ ነው የሚያስተዳድር ከድሮ ጀምሮ። እንደማደንግ ልንገርህ፣ ይሄ ጭቅነት ከተነሳ ጭቅነት አሁን የእናንተ ቤት አለ፣ አባትህ፣ ወንድምህ፣ አባትህ፣ የአባትህ ወንድም፣ እህቶች ምናምን አሉ። የአንድ ደብር ተወላጆች ከሆናችሁ እናንተ አንተ ጭቅነት ከያዝክ በአባትህ በኩል ጭቅነት ከያዝክ ከተወሰነ ዓመት በኋላ ያጎቱ ልጆች ጭቅነት ለኛ ይገባል ብለው ያመለክታሉ። ተመስክሮ ይተላለፋል ጭቅነቱ። ጭቅነት ማለት በድሮ በኃይለ ሥላሴ ዘመነ መንግስት የመጨረሻው የመንግስት እርከን ነው፣ የአስተዳደር እርከን ነው። ከጭቅነት ቀጥሎ ነው ምስለኔ የሚባል ያለው። ከምስለኔ ወረዳ ብዛት ይሄዳል። እና አባቴ ድሮ ወልቃይት ወረዳና ሰቲት ሁመራ ወረዳ በአንድ ወረዳ ግምጃ ቤታቸው አድረመት ነበር። የኔ አባት ግምጃ ቤት ነበሩ የወረዳው የሰቲትና የወልቃይት ወረዳ ግምጃ ቤት ነው ያሉ። በጭቅነት የሚከራከሩ ሰዎች አሁን አንዳንዱ ጭቅነቷን ላለመስጠት ሲል አንተ አትወለድም ይለዋል። ያጎቱን ልጅ ይክደዋል። ምስክር አምጣ አታምጣ የሚከራከሩት ከፍርድ ቤት አይደለም ከግምጃ ቤት ነው። እና ማረሳው አሁን አንዳንድ ትርክት ውሸት አለ፣ አንዳንድ ትርክት ደግሞ እውነት ሆኖ የምታገኝ። እንዲያውም ጥሩ አስታወስከኝ። አለቃ ታዬ የጻፉት መጽሐፍ ላይ ይህ ህዝብ የከለው ዘር እንደሆነ ይናገራል መጽሐፉ ያለው። ባላገሩ ሲከራከር እኔ የበለው ከለው ልጅ ነኝ ብሎ ነበር የሚከራከሩ። እኔ ልጁ አዳምጥ ነበር። አሁን ይሄ ዝም ብሎ አይደለም የሚለው፣ ሲወርድ ሲዋረድ አባት ለልጁ ልጅ እየተነገረ የመጣ እውነታ ስላለው ነው።
እያወረሰ የመጣ
ይሄኔ እንግዲህ ከ56 50 ዓመት በፊት ነው ይህ ስሰማ የነበረው። እድሜ አሁን 66 ነው።
ባላባት ስርዓት አለመኖሩን፣ ገባር ስርዓት አለመኖሩን፣ ጭራሹኑ እዚህ አካባቢ አለመከናወኑን ሲነግሩኝ ነበርና እርስዎ ደግሞ በደርግ ዘመን አሁን የዘውዳዊ ስርዓት ተገርስሶ የደርግ ዘመነ መንግስት ሲመጣ ወደ አመራርነትም መጥተዋል።
አዎ
ደርግ ደግሞ አንዱ ተጠቃሽ ስራ ኢትዮጵያ ሰርቷል ተብሎ የሚዘመርለት አሁን ድረስ የመሬትን ጉዳይ መፍታቱ ነው።
አዎ
እዚህ ጉዳይ ላይ እዚህ አካባቢ ላይ እንደዚህ አይነት ባላባታዊ ስርዓት ካልነበረ ደርግ የፈታው ችግር አልነበረም።
አልነበረም።
በፊት የነበረው ስርዓት ነው የቀጠለው ማለት ይቻላል።
እንዲያውም ይኸውልህ ግልጽ አድርገልህ የመሬት አዋጅ ሲታወጅ መሬት ላራሹ ሲታወጅ ደቡብና ኦሮሚያ ክልል አካባቢ ትክክለኛ መፍትሄ ሆነዋል። እዚህ ግን እንደዚህ አይነት ችግር ስላልነበር እንዲያውም
ሁሉ የመሬት ባለቤት ስለነበር
ይኸውልህ እንዲያውም ይህ አዋጅ የሰቲት ሁመራና የመተማና አብደራፊን መሬት አይመለከትም ብሎ ነው ያወጀው ደርግ። ይህ አዋጅ የሰቲት ሁመራ አብደራፊና መተማ መሬትን አይመለከትም ነው ያለው። አላካተተውም ከአዋጁ ጋር
በህግ ደረጃ አልያዘውም።
በአዋጅ።
የሚገርም ነው።
ለምን ይህ አካባቢ የመጀመሪያ mechanization የእርሻ mechanization የተጀመረበት አካባቢ ነው።
በየት ዘመነ መንግስት? በደርግ ወይስ በኃይለ ሥላሴ ዘመነ መንግስት?
በኃይለ ሥላሴ መንግስት።
ማህበራዊ መገለጫዎች የወልቃይት በተለይ አሁን ሀዘን አለ፣ ደስታ አለ።
አሁን
ደስታውን በተለይ በሰርግ፣ ሀዘንን በሞት ጊዜ፣ ሌሎችም ደግሞ የእርቅ ስነ ስርዓቶችን በዚህ አካባቢ ያሉት የዚህ አካባቢ መገለጫ ሴቱ ምን አይነት ናቸው?
የልጁን ደስታ ማየት ይፈልጋል። ወልደህ የወለደ ሰው ነው የሚያውቀው። ከወለድክ ቶሎ ልጅህ አድጎ ለወግ ማዕረግ እንድታደርስ ሴትም ይሁን ወንድ ትፈልጋለህ። አብዛኛው ወላጅ የልጄን አበባ ሳላይ እንዳይገለኝ አምላክ ነው ብሎ የሚጸልየው። ጥሩ ወደዚህ ወደኛ አካባቢ ወልቃይት ጠገዴ ስትመጣ ሰርግ ሽማግሌዎች ሲላኩ በአማራ ባህል ነው ሄደው ይጠይቃሉ። ሲጠይቁ አብዛኛው በአንጎብኛት ስነ ስርዓት ነው የሚፈጸመው። የቃል ኪዳን ምናምን ቁጭ ከማለታቸው በፊት ዋስ ጠርተው ነው ሽማግሌዎች ወደ ዳስ ገብተው ቁጭ የሚሉት። ዋስ ሳይጠሩ ቁጭ አይሉ። ፍጹም አማራዊ ባህል ነው። ከዛ 80 አወረደ ሰቀለ ነው የሚባለው። አወረደ ያው ሲፋታ 80 ወርቁ ሲቀደድ ማለት ነው። ሰቀለ ሲባል ደግሞ ያው ይፈራረማሉ።
ጋብቻው ነው።
የጋብቻው የወንድ አባት የሴት አባት ዋስ፣ ታጋች ዋስ የሚባል አለ። እንደገና እንግዶች ተስማምተው እንትን ሙሽሮች ከገቡ በኋላ ሰው ስጡን ይባላል። ለሙሽሮች አባት ሚዜና የእግር ሚዜ የሚባለው አሉ። ለሙሽሮችና ለጓደኞቻቸው ለሚዜዎች መቅረብ የሚገባውን ነገር በአባት በኩል አባት ሚዜ በኩል ነው። ረዳቱ የእግር ሚዜ ነው የሚቀርበው። ወጥ ይሁን እንጀራ ይሁን ጠላ ይሁን። ከዛ እስክስታ ሲጀመር በአማርኛ ነው የሚዘፈነው።
ጭፈራዎቹ
ሲገባም ሚዜ ሲገባ ለጋብሾ እያለ ነው የሚገባው በአማርኛ። ሽቦዬ ሽቦዬ እያለ ነው የሚገባው። ሙሽራይቱን ይዞ ሲወጣ ለጋብሾ እያለ ነው የሚወጣው። ስለዚህ የወልቃይት ጠገዴ ሕዝብ ደስታውን የሚገልጸው በአማርኛ ነው። እነቱም ከበሮም ሁለት ነው ያለው። አንዱ ሽቅብ እንለዋለን። አንዳንዶቹ ደግሞ ወልቃይት ሰዎች የጠገዴ ሰዎች ደንቆርኛ ይሉታል አመታቱን። ሌላው ጎጃምና የምንለው ነው ድብድብ ድብድብ የሚለው። ሰርግ ላይ እነዚህ ናቸው የሚመቱት፣ ይከናወናል።
እነዚህ ይከወናሉ።
አሁን okay፣ ሀዘንስ ለቅሶ በተለይ አጎበር የሚባል ነገር አለ። እሱ ምንድን ነው? አሁን የሆነ ሰው እዚህ ይሞታል።
ሞቶ በአካባቢ ያለው ሰው ነው የሚቀብረው። አጎበር ግን ሩቅ ያለ ቤት ዘመድ ይጠራል። የእገሌ ሟች ወንድማችን እገሌ በዚህ ቀን ስለሆነ አጎበሩ እንዳትቀሩ ተብሎ ጥሪ ይደረጋል፣ ይተላለፋል።
ቀብሩ ስነ ስርዓት ከመከናወኑ በፊት ይጠበቃሉ። ቀብር ስነ ስርዓቱ ከመከናወኑ በፊት
ቀብር አለ አጎበር
አጎበር
ተቀብሯል ወይ ከሳምንት በኋላ ወይ ከወር በኋላ አጎበር ጥሪ ይደረጋል።
ጥሪ ይደረጋል።
አጎበር በሩቅ ያለው መጥቶ እንዲያለቅስ ነው። እንደ አዲስ
ይሄ ወደ አለ አማራ መሀል አዎ አዎ ሌላውም አካባቢ ስለሚከወን ተሳሰረብኝ ብዬ ነው።
የአማራ ባህል እኮ ነው እየነገርኩህ ያለው። እንዴ ታዲያ ለምን አይኖርም? እና በአጎበር አስለቃሽ ይፈለጋል። ግጥም እየደረደረ አማርኛ ግጥም እየደረደረ የሚያስለቅስ እንግዲህ በተለይ ሟቹ ገበሬ ከሆነ የግብርና ሙያውን እያወደሰ የወላጆቹ ግራና ቀኝ በአባቱም በእናቱም ዘር እየጠቀሰ ግጥም በግጥም ማለት ነው አስለቃሽ ሴትም ሊሆን ይችላል ወንድ። አርበኛ ከሆነ በዛው ልክ ሟቹ አርበኛ ከሆነ ደግሞ ስለ አርበኝነቱ ሲል ነበር እያለ የሚያስለቅስ የሚፎክር ተፈልጎ ካልመጣ አጎበር አይደረግም። ስለዚህ ለቅሶ በአማርኛ ነው።
ሰርጉም በአማርኛ ለቅሶም በአማርኛ።
ለቅሶ በአማርኛ። ሌላው ይኸውልህ ወኔ የሚባል ነገር አለ። አሁን ጦርነት ለመግጠም ወይም ጠብ ካለም ይፎክራል፣ ያቅራራል፣ ይሸልላል። በአማርኛ ነው። ወኔ ለጦርነት እንግዲህ ሞት ነው ጦርነት። ለጦርነት ሄደ መቼም ወይ ትሞታለህ ወይ ትቆስላለህ። እግዚአብሔር ትረፍ ያለው ተርፎ የሚመጣው ወደዛም ሊሄድ እኮ እንደ በደስታ ነው እያቅራራ የሚሄደው የኛ በአማርኛ እየፎከረ የሚሄደው። ስለዚህ ሲያዝን ልቅሶውን ሀዘኑን የሚወጣው በአማርኛ ነው። ሲደሰት ደስታው የሚገልጸው በአማርኛ ነው። ጀግንነቱ ለሞት ለውጊያ ሲሄድ ደግሞ በአማርኛ ነው።
የሚገርም ነው።
እና ትግርኛ የሚባል ነገር ሌላ ይኸውልህ፣ አሁን እዚህ በዚህ ወደ ተከዜ ጥግ የሚኖሩ የዚህ አካባቢ ሰዎች ትግርን አቀላጥፎ ይናገራሉ።
በኤርትራ በኩል የሚናገረው
ወደ ሱዳን አቅጣጫ እስከ መተማ ብትሄድ ደግሞ ደንበር ያሉ ደግሞ አማርኛ ማነው አረብኛን አቀላጥፎ ይናገራሉ።
ሁለቱንም ቀላቅሎ
ወደ ትግራይ ደንበር ተከዜ ከፍ ሲል ደግሞ ግን ትግርኛ ይችላሉ። ግን የዚህ ወልቃይቱ ትግርኛ እንደ ትግራይ ትግርኛ ጋር አንድ አይደለም። ከኤርትራ ትግርኛ ጋር ነው የሚዛመደው። እንደማን አንድ ወንድማችን
ከትግራይ ጋር ነው የሚቀራረበው። ዘዬ
የወልቃይት አንድ ወልቃይት የትግርኛ ሲናገር ከሰሙት ትግሬዎቹ ይስቃሉ፣ ይሽሟጣሉ። ልክ ሰብረኸዋል፣ በትክክል አልተናገርክም ነው የሚሉት። ለምን እሱ አይደለም አያውቀውም፣ የለመደው ነው። ግቢ አሁን መቼም ሰው ትዳር ይመሰርታል። ኤርትራ ጋር እንጋባለን። አብዛኛው መሀል ሀገር ወደ ወገኑ ነው ወይ ከወገራ ወይ ከሰሜን ወይ ከጎጃም ወይ ከጎንደር ነው የሚያመጣው። እዚህ ቅርብ እንግዲህ እስከ 7 ቆጥሮ ነው የሚጋባው። እስከ 7 ዝምድና ከሌለው ነው የሚጋባው። እስከ 7 ዘር ድረስ የስጋ ዝምድና ካለ አይጋባም። ስለዚህ አርማጭሆ፣ አዳኝ ሀገር፣ ቋራ ድረስ ሂዶ ያመጣል። ትግራይ ሂዶ ግን አያመጣም። አይታጨረስ ነው አይታሰብም። በእርግጥ
ማህበራዊ ግንኙነቱ ከሱ ጋር እሴቱም ባህሉም ከነሱ ጋር ስለማይሄድ ምንድን ነው ምክንያቱ?
ይኸውልህ ተፈጥሮ ራሱ ይገድበዋል። አሁን የአየር ንብረት ለውጥ ከመጣ ወዲህ ኢትዮጵያ ውስጥ ይሄ ዝናብ ወደ ሰኔ ግማሽ ጀምሮ ሐምሌና ነሐሴ ነው በደንብ ይዘነው። ድሮኛ ልጆች እያለን ከ50 ዓመት ምናምን በፊት ግንቦት ሙሉ በሙሉ ክረምት ነው።
ቀድሞ ነው የሚገባው ክረምቱ።
ሙሉ በሙሉ አዎ። መውጫውም ይዘገያል።
ስለዚህ ወደ 6 ወር 7 ወር ተከዜ ሙሉ ነው፣ ሰው ሊሻገረው አይችልም።
ከመስከረም በኋላ
ድልድይ የለም ወደ ትግራይ። ስለዚህ ተፈጥሮ ገድቦና እንዳንገናኝ ለስራ እንኳን የሚመጡት ወደ ሁመራ በኤርትራ በኩል ነበር የሚመጡ። በኤርትራ በኩል ሲመጡ እዚህ አሁን የምታዩት ድልድይ ያኔ በደንብ አልተሰራም፣ አያሻግርም። ግን ናይጄሪያ ተወላጅ የሆኑ ፈላታና ሀውሳ የሚባሉ ጎሳዎች ነበሩ። እዚህ ጀልባ ሰርተው በጀልባ እስከ 25 ሰው 30 ሰው ምትይዝ ያሻግሩ ነበር። በዛ ነው የሚሻገሩት ለስራ የሚመጡ።
ከዚህ ማህበረሰብ ጋር የሚገናኙት ለስራ የሚገናኙት ማህበራዊ ክዋኔም ካለ እዛው
ስለዚህ ራሱ ማህበራዊ ግንኙነቱ የላላ እንዲሆን ተፈጥሮ ራሱ አስተዋጽኦ አለው።
በተለይ ተከዜ ወንዝ
ተከዜ ወንዝ ብቻ አይደለም። እንዴት እንደሆነ ይኸውልህ፣ አሁን አሁን ነው እንጂ ከደጋው የኛ ወደ ትግራይ አቅጣጫ አንድ ቀን ተኩል ሄደህ ነው ተከዜ የምደርሰው። ሰው የለውም የኛ ድሮ ነው የምልህ፣ አሁን አይደለም። በእነሱ ደግሞ እንደዚህ 2 ቀን ምናምን ሄደህ ሽሬ አካባቢ ነው ሰው ያለው እንጂ ሸፍተውበት የነበረው በረሃ ደደቢት ምናምን የሚባለው ማይሃንሴ ምን የሚባለው ሰው አልነበረውም። እና ያሰፋፈር እንትኑ ራሱ ተከዜ ብቻ አይደለም፣ ያሰፋፈር ርቀቱ ራሱ ተጽዕኖም አለው እና እንተዋወቅ አድርጎናል ለረጅም ጊዜ።
በኋላ በጊዜ ሂደት ነው በቅርበት ነው አሁን ላይ ግንኙነቱም የበለጠ የተጠናከረ የመጣው።
የደርግ መምጣት ብዙ ነገሮችን ለውጧል። ልዑል መንገሻ በ64 ዓመተ ምህረት ከሸራሮ ወደ ሁመራ መንገድ ጠረጉ። ያም አስተዋጽኦ አደረገ። የአየር ንብረት ለውጥ ራሱ የዝናቡ መቀነስ፣ የተከዜ ሙላት፣ ወራቶች መገደብ፣ እሱ ቶሎ በእግር እየሻገሩ ከዞሮ ከሚመጡ በዚህ በእግር እየሻገሩ ወደ ስራ እንዲመጡ አስችሏል።
በቀላሉ
ሊወሩ ነው የቻለም አንዱ ይሄው ነው።
ተመልካቾቻችን የገና በዓል ልዩ ዝግጅታችን እንደቀጠለ ነው የምንገኘው። ቀደም ሲል እንደነገርኳችሁ ከወልቃይት ምድር ሁመራ ከተማ ውስጥ ነው፣ ከተከዜ አጠገብ ማለት ነው። ቆይታ እያደረግን የምንገኘው ደግሞ ከቀድሞ የጎንደር ክፍለ ሀገር ወገራ አውራጃ ሁመራና አካባቢው የወረዳ አስተዳዳሪ ከነበሩት ከአቶ ተስፋሁን የሺወንድም ጋር ነው። ቆይታችን አሁንም ይቀጥላል። መልካም በዓል እንዲሆንላችሁ ነው የምመኘው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በድጋሚ ጋብዛለሁኝ። አቶ ተስፋሁን እንግዲህ የተለያዩ ነገሮችን እየተጨዋወትን ቁም ነገር አዘል የሆኑ ነገሮችን እየነገሩ ነው ቆይታ እያደረግን የነበረው። አሁንም እንቀጥላለን። በተለይ በደርግ ዘመነ መንግስት ወልቃይትና አካባቢው በምን መልኩ ነበር ይተዳደር የነበረው? ከዛ በኋላስ ወደዚህኛው ስርዓት ወደ ህወሓቱ አገዛዝ ስርዓት እንዴት ሊሸጋገር ቻለ የሚለው እና መልክና ቅርጽ እንዴት ሊቀየር ቻለ የሚለው ቢነግሩን ይችላሉ።
እሺ፣ ቅድም ለመናገር ሞክሬያለሁ። ደርግ የመሬት ላራሹ አዋጅ ሲያውጅ አዋጁ ሁመራን፣ መተማን እና አብድራፊ መሬቶችን አይመለከትም ብሎ ነው ያወጀው። ግን በተጻራሪ የተለያዩ ኃይሎች መሬታችሁማ ተወርሷል፣ ትራክተሮቻችሁ ይወረሳሉ፣ እርሻችሁ ይወሰዳል በመንግስት ብለው መስበክ ጀመሩ። ሽብር ለቀቁ በህዝቡ ላይ። ጎን ለጎን ሶሻሊዝም ሲባል ደግሞ በእድገትና በህብረት ዘመቻ ክርስቲያኑም እስላሙም ኢትዮጵያ ትቅደም ነው እያለ በጉም በሬውም ፍየሉም ዶሮውም እያረደ የሚበላ የሚል ደግሞ ተነዛ። አሁን ሃይማኖት ተደፈረ የሚል መንፈስ ተፈጠረ። በአጠቃላይ በሰሜን ኢትዮጵያ ባለው ህዝባችን በመሃሉ እነ መንገሻ ስዩም፣ እነ ጀነራል ኢያሱ መንገሻ የድሮ ጀነራል ናቸው። ለንደን ላይ ኢዲዩ መስርተው ወደ ሱዳን መጡና እንቅስቃሴ ጀመሩ። ያኔ ነው እንግዲህ እኛ ዴሞክራሲ ነው advocate የምናደርገው ብለው ነው የመጡ። ለዴሞክራሲ ጠበቃዎች ነን ብለው ነው የመጡት። የእኛን ህዝብ አማለሉት። በተለይ ጎንደር እንዳለ ገበሬው ትጥቁ ያለው የራሱን ትጥቅ ይዞ፣ ትጥቅ የሌለው ከኢዲዩ የሚሰጠውን ትጥቅ ተቀብሎ ኢዲዩ ሆነ። ጸረ ደርግ ተዋጋ። እንዲያውም እስከ መተማን አብደራፊ እስከ ጎንደር ከተማ ድረስ ደርሶ ነበር። ያኔ ነው የትግራይ ሰዎች ደግሞ መጡ በገፍ ኢዲዩ ሆነው አባላት ሆነው።
የዲሞክራሲ ኃይል
አሁን ደርግ ከተወሰነ ጊዜ በኋላ ኃይሉን አጠናክሮ እንደገና ኢዲዩን ሲደመስስ የዚህ አካባቢ ባላባቶች እንዳለ ወደ ሱዳን ነው የተሰደዱት። ወደ ሱዳን ወደ ከ1500 600 በላይ ትራክተሮች ይዘው ነው የሄዱት ወደ ሱዳን።
ያ መካናይዜሽኑ ሁሉ
አሉ አብዛኛው የቀረ አለ፣ ግን በሚቻላቸው ይዘው ሸሹ፣ ተሰደዱ።
አብዛኛውን
ያ ክፍተት ነው አሁን ለወያኔ አብዛኛው ተጽዕኖ ፈጣሪ የነበሩ ባላባቶች ሲሰደዱ በቀላሉ ገብቶ ወያኔ ይህን አካባቢ ለመቆጣጠር የቻለው። በቀላሉ ስል እንግዲህ ቀላል አይደለም። ከ72 ዓመተ ምህረት ጀምሮ በተለያየ አደረጃጀት ህዝቡ ራሱ የጎዛ አለቃ እየመረጠ ሲታገላቸው ነው የቆየው። እንዲያው ወደ መጨረሻ አካባቢ በ83 አልቻሉም። አድረመጥ የምትባል እንዲህ ነጥብ ብቻ ቦታ ብቻ ነበሩ እንጂ ሌላ ሁሉ ህዝቡ አስለቅቋቸዋል። በይታኮስ እዚህም ጠለምትም ጠገዴም
ታግሏቸዋል።
አዲስ አበባን ከያዙ በኋላ ነው የፌዴራል መንግስት ጉልበት ይዘው ጦር ሰራዊት ጦር ሁለት ክፍለ ጦር አዘምተው እንደገና ይሄን አካባቢ የደፈጠጡት የተቆጣጠሩት።
የተቆጣጠሩት
በ84 ነው የተቆጣጠሩት። በመንግስት ኃይል፣ በኢትዮጵያ መንግስት ሰራዊት ኃይል እንጂ በ TPLF ኃይል አይደለም። TPLF ም አልቻለችም። ከዛ በኋላ እንደው ይከብደኛል የዘመኑ ወያኔ የሃይማኖት አባቶችን ሃይማኖትን ጭምር ነው ያበላሸው እና በቀላሉ ቀሳውስትን በቀላሉ ሸሆችን እያባበለ በሽምግልና መልክ እንዲገቡ በረሃ የነበሩት ብዙ ቁጥር ያላቸው ገቡ። መንግስት ነው ብለው አምነው ማን አባቶችን አምነው መስቀል ይዘው እኛ እናስነካችሁ መንግስት ነው አሁን ወያኔ አሁን መንግስት ነው ቃሉን ይጠብቃል ሲሏቸው አምነው ገቡ። የገቡ የተመለሰ የለም። ገደሏቸው፣ ጨረሷቸው። ይህን ሲያይ የተቀረው ወደ ሱዳን ተሰደደ። የተቀሩት ግን ለመቀጠል ወደ ኤርትራ ተሻገረ እና እስከ ትናንትናው ዕለት እስከ በሰላማዊ መንገድ የማንነት ጥያቄ እስካነሳበት ዕለት ድረስ የዚህ አካባቢ ተወላጅ በግልም በቡድንም እየተደራጀም ሳይደራጅም ወያኔ ላይ አደጋ የደፈጣ ውጊያ አቁሞ አያውቅም።
ሲታገል ነው የኖረው።
ሲታገል ነው። አንድ ቀን እሺ ብሎ አልተቀበለም። እዚህ ቀርተው እዚህ ከተማ እና አካባቢው ቀርተው ወይም ደግሞ ከስደት ተመልሰው እርሻ የጀመሩ በተለያየ ሻጥር በተለያየ ሴራ የትግሬ ተወላጅ ለአንዲት ምንድን ነው ለምሳሌ አንድ የተሰጠ ቦታ 10,000 ብር ይከፍል ከሆነ አማራው የዛ አካባቢ ተወላጅ ሚሊዮን እንዲከፍል ያደርጉታል። መሬቱም ምርቱም ምናምን ቢሸጥ ሊከፍለው ሊያወጣ የማይችል ጥሎ እንዲሄድ ሸሽቶ እንዲሄድ።
ጥሎ እንዲሄድ ማለት ነው፣ ሸሽቶ እንዲሄድ
አንዳንዱ ደግሞ ያላጋው እንዲህ አድርገሃል ብሎ በፍርድ ቤት ደግሞ ውሳኔ መሬቱን ይወስዱበታል። መግደል ማሰር ብቻ አይደለም፣ እንዲደህይ የተለያየ ያልሄዱበት መንገድ የለም። ራሱ ደፍቶ እንዲኖር አሁን የምታየው ቤት አብዛኛው ከትግራይ ተከዜን ተሻግሮ ሲመጣ ወይም ደግሞ ስደት የነበረው ተከዜን ተሻግሮ ሲመጣ ማነው ሱዳን ሲመጣ 5 ሳንቲም ይዞ የመጣ የትግራይ ተወላጅ የለም። ፕሮጀክት ይቀረጽላቸዋል፣ ሙያተኞች ይቀጠርላቸዋል፣ ፕሮፖዛል ያዘጋጁላቸዋል፣ ከባንክ ብድር ይዘጋጅላቸዋል፣ እርሻ እንዲሰሩ ይደረጋል፣ ወደ ሱዳን እንዲነግዱ ይደረጋል። በዚህና በመሳሰል እንዲያውም አብዛኛው የባንክ ቤት ገንዘብ አይመለስም፣ እነሱ በሚያውቁት መንገድ እንዲቀር ይደረጋል። አሁን ወደ ላይ ብትሄዱ ከድሮ ከተማ ወደ ላይ የምታዩት ቤት በሙሉ በዚህ መልክ የትግራይ ሰዎች የሰሩት ነው። ሀብት አያግኙ አይደለም የኔ አባባል። አማራ ምድር ተቀምጠው ለምን ከበሩ አይደለም። ቢከብሩ አሁንም እንኳን ቢከብሩ ደስ ይለኛል፣ ወገኖቼ ናቸው እያልኩ ያለሁት ግን ያ ሁሉ ገንዘብ በዝርፊያ የመጣ ከአማራና ከኢትዮጵያ ሕዝብ የተዘረፈ ንብረት ነው።
ሰርተው ለፍተው ጥረው ግረው ያገኙት አይደለም።
እንደዛ ሰርቶ ለፍቶ ማግኘት የሚችል ከሆነ አዲስ አበባ ያለውን የትግራይ ተወላጅ አትይ፣ ገጠር ያለው ለምን ባለመኪና አይሆንም? ለምን ባለፎቅ አይሆንም? ሰርቶ የሚገኝ ከሆነ ማለት ነው። ሌላው ሰርቶ ያገኛል። እነሱ ግን በሚመቻችላቸው የስርቆትና የሙስና መንገድ ነው ያገኙት።
ከማህበረሰቡም ከመንግስት ምን ይጠበቃል ይላሉ?
በ1984 ዓ.ም. በጉልበት የሄደ ህገ መንግስት ሳይኖር በጉልበት የሄደ አካባቢ ዛሬ ላይ ሆነ በ1987 ነው ህገ መንግስት የጸደቀው። ህገ መንግስት መሰረት ሪፈረንደም ምናምን የሚለው እኔ አይገባኝም፣ አይሰራም፣ ለእኔ አልቀበለውም። በጉልበት ነው የሄደ፣ በእግዚአብሔር ፈቃድ እጃችን ገብቷል። እነዛ ሰፋሪ የነበሩት እንኳን ሰዎች ዝም ብለው ተነሱ ያላቸው የለም። ሲሄዱ ወደ ትግራይ የት ነው የምትሄዱ እያለ መከላከያ ሲጠይቃቸው ወደ ሀገራችን፣ የት ነው ሀገራችሁ? ተከዜ ማዶ እያሉ ነው እየተናገሩ የሄዱት። እንደገና የሁሉ ጥፋት እያጠፉ እየገደሉ ወደ ሱዳን እየገደሉ ወደ ትግራይ የተሰደዱት ተመልሶ አንመጣበትም ሀገራችን አይደለም ብለው ማተም እያተሙ ነው የሄዱት። ስለዚህ እንደ ሀገር ልንቀጥል ከሆነ የአማራ ሕዝብ ጥያቄ በአግባቡ በልኩ ታይቶ የአማራ ሕዝብ ድምፅ እንዲከበር ነው። አማራ ተናግሯል። አንተ እኮ ድምፅ ሲሰጠው እኮ ምንድን ነው ሳጥን ብቻ አይደለም። በጭብጨባ ድምፅ ይሰጣል። በሆታ ሆ ብለህ ድምፅ ትሰጣለህ። በመሞትም ድምፅ ይሰጣል። የአማራ ሕዝብ ለማን ነው ሲል ሞቶ ነው ድምፁን የሰጠው። ከአጋዚ ጋር ተጋፍጦ ነው። አጋዚ አራጅ፣ ጨካኝ፣ ፋሽስት እንደሆነ ያውቃል የአማራ ወጣት። ግን መክፈል የሚገባኝ መስዋዕትነት እከፍላለሁ እንጂ አማርነት እንግዲህ ወዲያ አይደፈርም። ወልቃይትና ራያ ጠለምት ወደ ማንነታቸው ይመለሱ፣ የተጫነባቸው ማንነት ይነሳ ብሎ ነው የሞተው። ስለዚህ በሞት ድምፅ ምን ሰጥቷል? ድምፁን ሰጥቷል። ወይ ፈረንጆች ድምፅ መስጠት የሚሉት እንትን ምንድን ነው? ድምፅ መስጫ ሳጥን ብቻ ነው። እነሱ እንደዛ ስለሚሉ እኛም እንደዛ ነን ከሆነ ቅድም ያልኩት ነገር ነው የሚመጣው። ሜሶፖታሚያ ፊውዳሊዝም ነበር። እሱ አይነት ፊውዳሊዝም ኢትዮጵያ ውስጥ አለ አለ አለ። በቃ እንዴት ብሎ እንጃ እናቅም አለ። እንደዛ አይነት ከሆነ ችግር አይፈታም።
ከጭቆናውም ነፃ ለመውጣት ሲፋለሙ የነበሩ የወልቃይትና አካባቢው ሕዝብም ይህን እድል በመጠቀም የእነሱም ትግል ታክሎበት፣ የሌላውም አማራ ክፍል ትግል ታክሎበት፣ በአጠቃላይ የኢትዮጵያ ሕዝብ ትግል ታክሎበት ነፃ ወጥቷል። በአሁኑ ሰዓት ምን ተሰማዎት?
ደስታ የሚለካ ቢሆን እንዴት አባቴ ያድርግ። እኔ የእኔ ደስታ አሁን ባገኘሁት ነፃነት ልኬታ አይኖረውም ነው የምለው። የደስታ መለኪያ ቢኖር እና ይለካ ቢባል እኔ ያገኘሁት ደስታ በተገኘው ነፃነት አይለካም። ደስታዬ ጥጉ የት ድረስ ነው ብትለኝ አላውቀውም፣ ለመግለጽም ቃላት የለኝም። በቃ እኔ አሁን የዓለም ገዥ ነኝ። እኔ አሁን እድሜ 66 ነው አይደለ? የሚሰማኝ ገና የ15 የ16 ዓመት ወጣት እንደሆንኩ። እንዴ ዝለል ዝለል እኮ ያሰኝ። አሁን እንዳንተ ጋር እየተወራሁ ይሄ እንትን ስትለኝ ዝለል ዝለልም ዝፈን እስክስታ ውርድም የማይሰማኝ ስሜት የለም። እዚህ ተከዜ ቅሮ ገብተህ ዋኝም የሚለኛል። በቃ እንዴት ነው እኔ በጣም የታደልኩ ሰው ነኝ። ለዚህ መድረሴ
ይሄን ማየቱ በአካል
ማየት ያው በእድሜ በዚህ እድሜ ለዚህ በመብቃቴ ይመስገን ነው ፈጣሪ። ከዚህ በላይ የምመኘው ነገር የለም።
በጣም እናመሰግናለን አቶ ተስፋው ለነበረን ቆይታ። በእንኳን አደረሳችሁ መልእክት እንድናጠናቅቅ እድል ልስጦት።
በቅድሚያ ራያ ጠለምትና ወልቃይት ጠገዴ ወደ እውነተኛ ማንነታቸው ለመመለስ በመብቃታቸው የተሰማኝ ደስታ እየገለጽኩ እነሱንም በዚህ በዓል ምክንያት እንኳን ደስ አላችሁ እላለሁ። አጠቃላይ የአማራ ሕዝብ የትግል ውጤት ለማየት አምላክ ስላበቃህ፣ በልጅ ልጆች መስዋዕትነት ለዚህ ድል ስለበቃህ እንኳን ደስ አለህ። አጠቃላይ የኢትዮጵያ ሕዝብ ተረባርቦ እንደ ድሮ አያት ቅድመ አያቶቹ እንደ አንድ ሰው ሆኖ ጅኑታን 30 ዓመት እንታኮሳለን፣ 50 ዓመት እንታኮሳለን፣ ተአምር እናሳያለን እያሉ ጉራ ሲያደርጉ የነበሩትን የኢትዮጵያ ሕዝብ እንደ አንድ ሰው ሆኖ ልክ ድር ቢያብር አንበሳ ያስር እንደሚሉት በሳምንት ውስጥ ድራሻቸውን አጥፍቷል እና ለዚህ ክብር በመብቃቱም የኢትዮጵያ ሕዝብ እንኳን ደስ አለ።